ንስር እንኑር። ንስር በፕላኔታችን ካሉና ግዙፍ ከሆኑ የአዕዋፋት ዝርያዎች አንዱ ነው። በዓለም ላይ እስከ 60 የሚደርሱ የንስር ዝርያዎች አሉ። የአንድ ንስር ክብደት 6.7 ኪሎ ሲደርስ ቁመቱ ደግሞ ከአንዱ ክንፍ ጫፍ እስከ ሌላኛው ጫፍ ድረስ 2 ሜትር ተኩል ይደርሳል። ንስርና ምጡቅነቱ። ንስር ከእንስሳት ሁሉ ወደ ሰማይ በመንጠቅ የሚተካከለው የለም። እርሱ የሚደርስበትን የህዋ ከፍታ የትኛውም አይነት ወፍ አይደርስበትም። አንዳንድ አዕዋፍ እስከ ተወሰነ ድረስ ቢከተሉት እንኳን እርሱ ግን ጥሏቸው ማንም በማይደርስበት የሰማይ ጥግ ብቻውን ይንሸራሸራል። ንስርና የማየት ችሎታው። ንስር እጅግ አስደናቂ የሆነ የማየት ችሎታ የተሰጠው ፍጡር ነው። እስከ 5 ኪሎ ሜትር በሚደርስ ርቀት ውስጥ አንዲት ጥንቸልን አነጣጥሮ ማየት ይችላል። የንስር ዓይን ከጭንቅላቱ በተነጻጻሪ ሲታይ እጅግ ታላቅ ነው። በንስር ዓይን ውስጥ በ1 ሚሊሜትር square retina 1 ሚሊዮን ለብርሃን ሲሱ የሆኑ ሴሎች አሉት። ሰዎች ግን 200 ሺህ ሴሎች ብቻ ነው ያሏቸው። ይህም የንስርን አንድ አምስተኛ ማለት ነው። ሰው ሶስት መሰረታዊ ቀለሞችን ብቻ ማየት ሲችል፣ ንስር ግን አምስቱንም ማየት ይቻለዋል። በጥቅሉ ከሩቅ አነጣጥሮ በማየት ንስርን የሚተካከለው እንስሳ እንደሌለ ጥናቶች ያመላክታሉ። ንስርና አትኩሮቱ። ንስር የሚፈለገውን ለማሰስ እስከ 100 ኪሎ ሜትር ዙሪያ ያያል። ሲያገኝ ግን ሌላውን ነገር ሁሉ ትቶ በሚያድነው ነገር ላይ ብቻ ትኩረቱን ያደርጋል። ከትኩረቱ ፈጽሞ ነቅነቅ አይልም። ምንም አይነት መሰናክል ተስፋ አያስቆርጠውም። የአደኑን ነገር በንቃትና በትጋት እስከ መጨረሻው ይከታተለዋል። ንስር እንዲሁ አይወረወርም። ጊዜና ሁኔታ ይመርጣል። ጊዜና ሁኔታ ሲገጥመው ትኩረቱን ሰብስቦ በመወርወር ታዳኙን ላፍ ያደርገዋል። ንስር ያልለፋበትን አይበላም። ንስር በምንም አይነት የሞቱ እንስሳትን አይበላም። በሕይወት ያለው እንስሳ የገባበት ገብቶ አሳዶ ከተደበቀበት ጠብቆ አድኖ ይበላዋል እንጂ እርሱ እንደ ቁራና ጥምብ አንሳ የሞተ ላይ በፍጹም አያንዣብብም። ቀላል ነገር ቢያጣ በግና ፍየልም ቢሆን ተወርውሮ አድኖ ከአለት ላይ ፈጥፍጦ ይበላል እንጂ የሞተ ጥምብ አንሳ ሲያልፍም አይነካካው። ንስርና ፈተና ወዳድነቱ። ንስር ሳይፈተን አያምንም፣ አይተማመንም። ሴቷ ንስር ባል ማግባት ስትፈልግ አንድ እንጨት ታነሳና ወንዱ እየተከተላት ወደ ላይ ትመጥቃለች። እስከ ሰማይ ጥግ ከደረሰች በኋላ ያንን እንጨት ትለቀዋለች። ያን ጊዜ ወንዱ እንጨቱ መሬት ከመድረሱ በፊት በፍጥነት በመወርወር መያዝና ለሴቷ መልሶ ማምጣት ይጠበቅበታል። ሴቷም እንጨቱን ተቀብላ እንደገና ወደ ቀጣዩ ከፍታ ትመጥቅና እንጨቱን መልሳ ትጥለዋለች። አሁንም ወንዱ ንስር ከእንጨቱ የመውደቅ ፍጥነት ቀድሞ ያንን እንጨት በመያዝ ለሴቷ ማቅረብ ይጠበቅበታል። እንዲህ ያለው ፈተና ወንዱን ለሰዓታት ያህል ይጠብቀዋል። ከፍታው እየጨመረ እንጨቱን በመሬት ስበት ወይም ግራቪቲ እየታገዘ ቁልቁል ይበልጥ እየተወረወረ ይሄዳል። ሴቷ ንስር የወረወረችለትን ለመያዝ ያለውን ቆራጥነት እስክታረጋግጥ ድረስ ፈተናው ይቀጥላል።
በስተመጨረሻም ቆራጥና ፈጣን ማንኛውንም ችግር የማይበግረው መሆኑን ስታረጋግጥ ባልነቱን ትፈቅድለታለች። ንስርና ዝግጁነቱ። ንስር በሕይወት የሚመጡ ለውጦችን ተዘጋጅቶና አቅዶ እንጂ በአጋጣሚ እንደመጡ አይቀበላቸውም። ሴቷ ንስር እንቁላል የመጣያ ጊዜዋ ሲደርስ ባልና ሚስቱ እንቁላል ለመጣያ ምቹና ተስማሚ የሆኑ ቦታዎችን ይፈልጋሉ። ያ ቦታ ማንኛውም አይነት ጠላት የማይደርስበት፣ ከከፍታዎች ሁሉ በላይ የሆነና ከማንኛውም አደጋ ራሷንና ልጆቿን ለመከላከል የሚያስችላት መሆን አለበት። ቦታው በባልና ሚስቱ ከተመረጠ በኋላ ወንዱ ወደ መሬት ወርዶ እሾክ ለቅሞ ወደ ተራራው ንቃቃት ያመራል። በዚያም ይደለድለዋል። ከዚያም ለሁለተኛ ጊዜ ወርዶ አስፈላጊ የሆኑ እንጨቶችን ሰብስቦ ወደ ንቃቃቱ ይመጣና በእሾኩ ላይ ይረመርመዋል። እንደገና ለሶስተኛ ጊዜ ወደ ምድር ይመለስና እሾህ ሰብስቦ ወደ ጎጆ ያመራል። በእንጨቱ ላይም ይረበርበዋል። ለአራተኛ ጊዜ ወደ መሬት ተመልሶ ለስላሳ ሳር ያመጣና በእሾኩ ላይ ያነጥፈዋል። በአምስተኛ ጉዞም እሾሁን አምጥቶ በሳሩ ላይ ያደርገዋል። በስድስተኛ ጉዞም በእሾሁ ላይ ሳር ይነሰንሳል። በመጨረሻውና በሰባተኛው ስራው ላባዎቹን በመካከል ላይ ያደላድላቸዋል። በጎጆ ዙሪያ የተደረገው እሾህም ዙሪያውን ከጠላት ያጥርለታል። ትዳርና የእኩልነት ጉዞ። ንስር ትዳሩን በእኩልነት ነው የሚመራው። ወንዱ ንስር ጎጆውን ሰርቶ ሲጨርስ ሴቷ ወደ ጎጆ ትገባና እንቁላል መጣል ትጀምራለች። እርሷ እንቁላል ስትጥል እርሱ ደግሞ አካባቢውን ከጠላት ይጠብቃል። ወደ መሬት እየተመላለሰ ምግብ ይሰበስባል። ልጆቹን መመገብ፣ ማሳደግ፣ በረራ ማለማመድ፣ ከጎጇቸው ርቀው እንዲያድኑ ማሰልጠን የሁለቱም የጋራ ኃላፊነት ነው። ድርሻ ይከፋፈላሉ እንጂ አንዱ የበላይ አንዱ የበታች ፈጽሞ አይሆኑም። ደስታና መከራንም ማስተማር። ንስር ልጆቿን ደስታም መከራም ታስተምራቸዋለች። ንስር ልጆቹን ደስታም መከራም ያስተምራቸዋል። የንስር ጫጩቶች አምሮና ደህንነቱ ተጠብቆ በተሰራው ጎጆ ይፈለፈሉና ወላጆቻቸው እየመገቧቸው እዚያ ጥቂት ጊዜ ያድጋሉ። ለአቅመ ንስር ሲደርሱ የምቾቱ ኑሮ ያበቃና ሴቷ ንስር ጫጩቶቿን ከጎጆ እያወጣች አለቱ ላይ ትጥላቸዋለች። ጫጩቶቹ በፍርሃት ይዋጡና ተመልሰው ወደ ጎጇቸው እየዘለሉ ይገባሉ። ይህ እንግዲህ ማደፋፈሪያ ነው። ለጥቂት ጊዜያት እንዲያ ታለማምዳቸውና በቀጣዩ ጊዜ ከጎጆ አውጥታ ወደ አለቱ በመጣል የጎጆውን ለስላሳውን ክፍል ታነሳባቸዋለች። እነርሱም እንደለመዱት ወደ ጎጇቸው ሮጠው ዘለው ሲገቡ እሾኩ ይቀበላቸዋል፣ ያቆስላቸዋል፣ ያደማቸዋል። እነርሱም መልሰው ወደ አለቱ ይመጣሉ። ከጎጆው ውጪ በአድናቆት መቆማቸውን የምታየው እናታቸው ከአለቱ ገፋ ታደርጋቸውና አየር ላይ እንዲንሳፈፉ ታደርጋቸዋለች። ለመጀመሪያ ጊዜ አየሩን የቀዘፉት ጫጩት ንስሮች በፍርሃትና በድንጋጤ ተውጠው ወደ ታች ሲወረወሩ አባታቸው ይመጣና ከመውደቃቸው በፊት ቀልቦ በትከሻው ተሸክሞ ወደ ተራራው አለት ያመጣቸዋል። እነርሱም በደስታ ይዋኛሉ። እናት ስትወረውር፣ አባት በአየር ላይ ሲቀበል፣ ልጆች ሲወረወሩና ሲጨነቁ፣ አባታቸው ሲቀበላቸው ሲደሰቱ ጥቂት ጊዜያትን ያልፋሉ። በአካል እየጠነከሩ ከመከራውም ከደስታውም እየተማሩ አካባቢውን እየለመዱ ይሄዳሉ።
በስተመጨረሻም ራሳቸውን ችለው ይበራሉ። ንስርና የጥሞና ጊዜው። ንስር እስከ 70 ዓመት ድረስ ይኖራል። ነገር ግን እድሜው 40 ሲደርስ ለአደን የሚጠቀምባቸው ጥፍሮቹ በእርጅና ምክንያት እንደ ቀድሞ አልታዘዝ ይላሉ። ረዥምና ሹል የነበረው መንቁሩ ይቆለመማል። ንስር ሲዳከም ላባዎቹ ደካሞች ይሆናሉ። ደረቱና ጀርባው ላይ የተነባበሩት አሮጌ ላባዎቹ በከፍታ መብረርን ይከለክሉታል። እንደ ቀድሞ በፍጥነት እንዲበር ወደ ላይም እንዲመጥቅ አያስችሉትም። በዚህ ጊዜ ሁለት አማራጮች ይኖሩታል። አንደኛው እርጅናን አምኖ ሞትን መቀበል፣ ሁለተኛው ራሱን ለከባዱ የፈተና ቀናት ማዘጋጀት ነው። ነገር ግን ንስር ምርጫው የመጀመሪያው ነው። እጅ መስጠት የሚባል ነገር ንስር ጋር ቦታም የለውም። ጉልበቱ ሲዳከም፣ ላባው ሲነጫጭና የሞት ሽታ ሲሸተው እርጅና መጣና ድቅና ለፊቴ፣ እባክህ ተመለስ ልጅነት በሞቴ ቁጭ ብሎ ማዜም ንስር ጋር ፈጽሞ አይሰራም። ጉልበቱ ሳይከዳው በፊት ወደ አንድ ማንም ወደማይደርስበት የተራራ ጫፍ ያመራና በንቃቃቶቹ መካከል ጎጆ ሰርቶ ይቀመጣል። እዚያ ምግቡን አከማችቶ ያርፋል። የጽሞና ጊዜም ይወስዳል። የተጣመመ መንቁሩን ከድንጋይ ጋር እየደጋገመ ያጋጨዋል። መንቁሩ ሲሰባበርና ሲደማ ያለውን ሕመም ችሎ አሮጌውና የተጣመመው መንቁር እስኪወድቅ ያደርገዋል። በዚህ ጊዜ አዲሱ መንቁር አድጎ እስከሚጠነክርለትም ይቆያል። አዲሱ መንቁር ሲያድግ በሰውነቱ ላይ ያሉትንና ለመብረር እንቅፋት የሆኑትን የተነባበሩ ላባዎችን በአዲሱ መንቁር እየነጨ ይጥላቸዋል። ይህን ተከትሎ ንስሩ መለመላውን ይቀራል። ቀስ በቀስም አዲስ ላባን ያበቅላል። ኃይሉ እንደ ጥንቱ ይታደሳል። ያን ጊዜ ወደ ቀድሞ ኑሮ በአዲስ ጉልበትና በአዲስ መንፈስ ይመለሳል። ንስሩ እነዚህን አስቸጋሪ ቀናትን ማለፉን ተከትሎ 30 ዓመት የመኖር ዕድሉን ይፈጥራል። እንደ ሰው ብንፈጠርም እንደ ንስር እንኑር።